ለሚያልፍ ቀን የማያልፍ ቃላት መጠቀም ጸጸት ነው መጨረሻ። ነገር ግን ይቅርታውን ተቀብለናል። እኔም በበኩሌ ትላንትና ሱቄ ድረስ ተመቶ ለተናገርኩት ንግግር በጣም ይቅርታ ይደረግልኝ። ቤተሰብ ተስማምቷል። እናንተ በምታስቡት ልክ አይደለም። ሰላም ወርዷል። እነሱም ባሉበት ሰላም ይሁኑ። ከዚህ በኋላ አብርሃም በቆንጆ ነገር እስከነ ሚስቱ ታገኙታላችሁ ማለት ነው። ባል ሚስት አለቀ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአይተም ዩቱብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። እንደምን አላችሁ? ትናንትና የሆነ ቪዲዮ ፖስቼ ነበረ። እኔ በጣም ተጨናንቄ ነበር። ዛሬ ይሻላለሁ፣ ትንሽ ቅልል ብሎልኛል። በእውነ አረፋ እኔ ማክሰኞ ነው የመሰለኝ። ደግሞ አንድ ልጅ ናት ማክሰኞ ነው ብላኝ ነው በቃ ማክሰኞ ነው ብዬ ስራ በሙሉ ተዘናጋውኝ እና በፈጣሪ ስም ትላንትና እንዴት እንደደነገጥኩኝ እሁድ ነው ስባል ማለት ነው። የማን ዕቃ ልላክ፣ የማን ዕቃ ልጫን፣ የማን እንትን ልበል፣ በቃ ቅዳሜና እሁድ እየጫንኩኝ እሄዳለሁ ምናምን ብዬ ነው በቃ ራሴን እንትን ያልኩት የነበረው። ከዛ እግዚአብሔር ይመስገን ያው አሁን የአንድ ሶስት ሰው ትዕዛዝ አለ። የአንዷ ልጅ ውጭ ወጥቶ እየጠበቀናት ነው። የሌሎቹ መጋረጃ ምናምን ይቀራቸዋል። የእነሱም ያው እያስተካከልንላቸው እንገኛለን እና ጨርሰናል ስራ ማለት ነው። በዚህ አጋጣሚ እግዚአብሔር ይመስገን ረድቶን ፈጣሪ። ሌላው ያው መልስ ልሰጥ የመጣሁት ለአንዳንድ ዩቲዩበሮች፣ በመጀመሪያ ላይ ቤተሰብን እዚህ ደረጃ እንዲደርስ ያደረጋችሁት እናንተ ናችሁ። በጣም ክፉ ናችሁ። ያልተደረገ ነገር፣ ያልተፈጠረ ነገር፣ ያልሆነ ነገር ቤተሰብ በማይፈልገው መልኩ በማይመጣበት መንገድ እንዲመጡ አድርጋችሁ ልጆቹን እንደዚህ ማድረጋችሁ ተጠያቂ ናችሁ፣ ተጠያቂ ናችሁ። ምንም ብታወሩ ደግሞ፣ ምንም ብትሄዱ፣ ምንም ርቀት ላይ ብትጓዙ፣ ማንንም መክራችሁ ሀይ ሀይ ብላችሁ እሳትና ጭድ ብታደርጉት ነገሩ በይቅርታ በርዷል፣ ተስተካክሏል። ይቅርታውንም ተቀብለናል። እኔ እንዲያውም በጣም ተናድጄ ያው ትላንት ማን ከማን ያንሳል በሚለው ደረጃ ሁላ ደርሼ ነበር። ግን ያው እናመሰግናለን። ይቅርታውንም መላ ቤተሰብ ተቀብሏል። እኛም እኔም በበኩሌ ትላንት ያው እዚህ ለተናገርኩት ንግግር ከቪዲዮ ውጪ ነበርና በጣም ይቅርታ ይደረግልኝ። ስሜታዊ ሆኜ ነው። ምክንያቱም ወደኋላ መመለስ ባልፈልግም ያው የምታደርገውን አናቅም ነበር ማለት አይቻልም። ሁሉም ነገር ስለሚያውቁት እና Hello, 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 hello፣ አቤት። ሀላባ ደረስክ? ሀላባ ደረስክ ወይ? እንዴ? እና ከመድረስ በፊት እኮ ደውለህ ነበር የምትነግረኝ። ይኸው ስልክ እንካ። እሺ፣ በ message እንካ ስልኩን፣ ይኸው ልኬልሃለሁ። እሺ፣ ሀላባ ዕቃ ጭኜ ነበር፣ ደርሷል። ተመስገን። ሁሉም ነገር እየተሳካልኝ ነው። ከዛ ኦዠባር የላኩት አለ። እሱም ደግሞ መድረሱን አለመድረሱን እግዚአብሔር ነው የሚያውቀው። እሺ፣ 09569663 ደውል። ልኬልሃለሁ፣ በ message ደውልላቸው። ልኬልሃለሁ፣ በ message ደውልላቸው። እሺ፣ እና ያው ይሄ ሁሉ ሰጣ ገባ ውስጥ የገባ ነው በማይጠቅም ወሬ ነው። ይሄ ተግባር ላይ ያልሆነ ነገር ወይም ደግሞ ትክክለኛ ነገር በንግግር የሚፈታ ነገር፣ ሰው በንግግር የማይፈታ ነገር የለም። ቁጭ ተብሎ በወንበር ዙሪያ ቢሆን ኖሮ እዚህ ደረጃም አይደረስም ነበር። በዚህ ደረጃ ልክም ደግሞ ቤተሰብም እስኪወርድ በቃ በዚህ ደረጃ ልክ አይሄድም ነበር ነገሩን ሁሉ። እና ነገሩን ያባባሳችሁት እናንተ ዩቲዩበሮች ናችሁ። Viewer ን ለማግኘት፣ እይታን ለማግኘት የዚህን ያህል መንገድ መጓዝ ተገቢ አይደለም።
አብርሃምንም ደግሞ የዚህን ያህል ወንጀል እንደሰራ ሰው አድርጋችሁ መቁጠር ተገቢ አይደለም። ወንድም አላችሁ አይደል እንዴ? ቢያንስ እሱ እኮ ታናሻችሁ ነው። እና ጥላቻን እስክትዘሩበት ድረስ በፈጣሪ ስም እኔ እንጃ ግራ እስክጋባ ድረስ ነበር የደረስኩት። ነገር ግን ሁሉ ነገር ተስተካክሏል። እናንተ ከጨዋታ ውጭ ነው የሆናችሁት። ከእሷም ቤተሰብ ከእኛም ጋር ቤተሰብ ሳትሆኑ ማለት ነው። እኛ ተስማማን፣ ይኸው በውስጥ እግዚአብሔር ይመስገን ሁሉ ነገር ጨርሰናል፣ አልቋል። ከዚህ በኋላ እንደዚህ የወረደ የዘቀጠ ነገር አያለው ብዬ አልገምትም። እኔ አልገምትም። ማንም ሰው መስራት ባለበት መንገድ ይሰራል። ማንም ሰው መምጣት ባለበት መንገድ ይመጣል። ነገር ግን እሷ እንዲህ ናት፣ እሱ እንዲህ ነው፣ እንዲያርጓት፣ እንዲያርጉት ምናምን የሚባል ነገር የለም። ከዚህ በኋላ እንዴ በባልና ሚስት መሀል ገብቶ አይሆንም ማለት አይከብድም እንዴ? የራስን ትዳር ይዞ የራስን ህይወት እየኖሩ የራስን ቤት እያሞቁ ላንቺ እከሌ አይሆንም ብሎ ግግም ማለት አይከብድም? ይከብዳል። እና እነዚህ ታዳጊ ብርቅዬ ልጆች መደገፍ ሲገባችሁ ወይም ደግሞ አይዟችሁ በርቱ፣ ይሄ በዚህ ቢሆን ይሄ በዚህ ነው፣ በጣም ደስ ይላል፣ መማሪያም ናችሁ፣ ያዝልቃችሁ ብሎ እንደመመረቅ ለማለያየት የዚህን ያህል መንገድ መጓዝ ለእኔ በጣም በቃ እኔ እንጃ በጣም ማይጠበቅ ማይደረግ ነገር ነው፣ ማይባል ነገር ነው፣ ማይሆን ነገር ነው። እና እናንተ ባሰባችሁት ልክ አይደለም። እነሱ ወልደው ከብደው ቤታቸውን ይዘው ታዩዋቻላችሁ ማለት ነው። ከዚህ በኋላ የሚለያዩት ነገር የለም። ፍቅራቸው ደግሞ በጣም እንዲበረታ፣ አንድነታቸው እንዲበረታ፣ ለወደፊት ቆንጆ ህይወት እንዲኖራቸው ስላደረጋችኋቸው እናመሰግናለን። እናንተ ማለት ነው። ያው ትንሽ በቤተሰብ መንገጫገጭ ቢደርስም ነገር ግን ቀስ በቀስ ይስተካከላል። ማይስተካከል ነገር የለም። ዋናው love ነው። ዋናው ፍቅር ነው እና ደስ ይላል። እና ሁላችሁንም እናመሰግናለን። ሁላችሁንም እናመሰግናለን። ያው ስለመከራችሁንም እናመሰግናለን። አብርሃምም ከዚህ በኋላ ከሚስቱ ጋራ በትዳሩ ኮርቶ ልጅም ከመጣ welcome ኮርቶ ይኖራል ማለት ነው። የሚለያዩበት ምክንያት ምንም ነገር የለም። ማንም ከማንም አይተናነስም ብያለሁ ትላንትና በእኔ እንትን ማለት ነው። Hello፣ አቤትማ፣ አብሮ ይስጥልን አለን። ደህና እቃው የትኛው ነሽ? አልከሰው ውጭ ላይ እኮ ጠዋት ጀምሮ ነው የተቀመጠልሽ። ተስተካክሏል፣ ለብሷል። መጋረጃው ደርሶልሻል የኔ እናት። እስክትመጪ ያው እየሰፋሁት ነው ያለሁት። እስክትመጪ ድረስ ይደርሳል። ነይ እሺ፣ ችግር የለም። አለም ሆስፒታሉ ጋር ስትደርሺ ደውዪልኝ፣ ያመጡሻል ሱቅ ድረስ ወይም ታገኘዋለሽ እቃው። እሺማ፣ እሺ፣ እሺማ። እና ሁላችሁንም እናመሰግናለን። እኛ ከዚህ በኋላ ቤተሰብ ነን፣ በመሀል አትግቡብን። አብርሃምም ንቀት ሳይሆን በተረጋጋ መንፈስ መልስ ይሰጧቸዋል እና ባሉበት ሰላማቸው ይብዛልን። ቡታጀራ አይደሉም ይሻላል። በስማ ወይኔ። እና ያው እነሱም ያሉበትን ሁኔታ ያሉበት ደረጃ መልስ እስኪሰጧችሁ ድረስ በራሳቸው ቻናል ትክክለኛውን ነገር ጠብቁ። ነገር ግን እኛ ጋር ቡታጀራ ውስጥ ከዚህ በኋላ ምንም እይታችሁ እኛ ጋር አታድርጉት ለማለት ነው። ምክንያቱም ሰላም ወርዷል። ከምታስቡት በላይ ሰላም ነው። በይቅርታ ቤተሰብ ለቤተሰብ ይቅርታ ተባብሎ በሰላም ተዘግቷል። እናንተ በምታስቡት ልክ አይደለም እና እናመሰግናለን። እኛ እኮ እንደናንተ በሚዲያ እንደምታወሩት አይደለም። በሀገር ሽማግሌ አለ፣ ጉርብትና አለ፣ ሀገራዊ አለ እና ማንኛውም ነገር እስከ ክስ እስከ ሕግ የሚያስኬድ ነገር አልነበረም እና ያው አሁን እግዚአብሔር ይመስገን በተረጋጋ መንፈስ ማሰብ ማስተዋልን የመሰለ ነገር የለም እና እናመሰግናለን። እኔም በበኩሌ ይቅርታ ብያለሁ። ትላንት እዚህ ጋር መልስ ለዩቲዩቡ ለቪዲዮ ሳይሆን መልስ ለሰጠው ዩቲዩበሮችም ተረጋጉ። ቤተሰብ ለቤተሰብ ሰላም ነው። ከአሁን በኋላ ሰላም ነው። ማንም መስራት ባለበት መንገድ ይሰራል እና ያልሆነው ተፈጠረ፣ ያልተገዛው ተገዛ፣ ያልተሄደበት ተሄደ፣ ያላደረጉት አደረጉ እያላችሁ አትዘግቡባቸው። ልጆቹ ይኖሩበት። አሁን ቤተሰብ ለቤተሰብ አታጋጩ። ያልሆነው ያልተፈጠረ ተፈጠረ እያላችሁ አትሩጡ ማለት ነው። ብዙ ማውራት ተገቢ አይደለም። እኛ አንድ ሆነናል፣ ሰላም ነን። ከዚህ በኋላ ምንም ነገር የለም። እናንተ እንደምታስቡት አይደለም። እናመሰግናለን። እና ከራሳቸው አንደበት መልስ ታገኛላችሁ። ትንሽ ብቻ ጠብቋቸው እስኪረጋጉ ድረስ ማለት ነው።